በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን፣ በቸርነትህ በይቅርታ በርኅራኄ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት በጤና ከዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን ስራ እንድትሰራልን፣ ከክፉ ነገር ሁሉ እንድትጠብቀን፣ እንድትሰውረን፣ በዓለም ላይ ያለውን ይህን ክፉ መከራ በቸርነትህ እንድታሳልፍልን፣ ከዚህ ከክፉ ነገር ሁሉ በቸርነትህ እንድትጠብቀን እንድትሰውረን ፈቃድህ ይሁንልን። በእግዚአብሔር ቸርነት በእግዚአብሔር ጥበቃ እስካሁን ሰዓት ያደረሳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በያላችሁበት እንደ ሰዓታችሁ አቆጣጠር እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? የእግዚአብሔር ቸርነት፣ የእግዚአብሔር ጥበቃ፣ የእግዚአብሔር መግቦት በያላችሁበት አይለያችሁ። እግዚአብሔር የምትጸልዩትን ጸሎት ይስማችሁ። እግዚአብሔር ከመከራ ሁሉ ይሰውራችሁ። እግዚአብሔር የሰላሙን ቀን፣ የእርጋታውን ቀን፣ የፍቅሩን ቀን፣ የደስታውን ቀን ለማየት ያብቃችሁ። እግዚአብሔር ሁላችንን በረድኤት እንዳይለየን እያንዳንዳችን በያለንበት ጸንተን መቆም፣ በያለንበት በጸሎት መትጋት ይጠበቅብናል። እንደ እግዚአብሔር ፈቃድ እንደተለመደው እግዚአብሔር ቃል እንነጋገራለን እና የዛሬ ትምህርታችን አመፀኛ ዳኛ ያለውን ስሙ በሚለው ርዕስ ይሆናል። አመፀኛ ዳኛ ያለውን ስሙ። ምናልባት ከአመፀኛ ዳኛ ምን ይሰማል? ምን ይገኛል? ምንድን ነው የምንሰማው ከአመፀኛ ዳኛ? እና ራሱ አነጋገሩ አመፀኛ ከሆነ ከአመፀኛ ምን ይገኛል? እና ለማንኛውም አመፀኛውን ዳኛ ስሙ ያለው ማን ነው? አመፀኛውን ዳኛ ስሙ ያለን የፈጠረን ጌታ ነው። ምክንያቱም እርሱ የሚያስተምርበት መንገዱ ብዙ ነው። በአመፀኞች ሰዎች ምሳሌ ያስተምራል። በፈለገው ነገር ያስተምራል። እንኳን በሰው አይደለም በእንስሳም ያስተምራል። በሁሉም ያስተምራል። በወቅት ያስተምራል። እሱ የማያስተምርበት፣ እሱ ትምህርት የማያስተላልፍበት መንገድ የለም። ሁሉ ለእርሱ መንገዱ ነው። በፈለገ መንገድ ያስተምራል። እና ዛሬ እኔና እናንተንም ደግሞ የሚያስተምርበት የራሱ መንገድ አለ። ወቅቱ አንድ መንገድ ነው። ራሱ አሁን ያለንበት ወቅት አንድ መንገድ ነው። እግዚአብሔር የሚያስተምርበት አንድ መንገድ ነው። ከተገነዘብነው፣ ከተረዳነው፣ እርሱ ስራ ከመስራት፣ ሰውን ከማስተማር፣ ሰው ሊሰራ የሚገባውን ከመናገር ወደኋላ ያለበት ጊዜ የለም አይልም። እና ሰውን ፈጥሮ ከሰው የተለየበት ጊዜ የለም። ሁልጊዜ ከሰው ጋር ነው የሚኖረው። ሲያጠፋ እየቀጣ፣ እያስተካከለ፣ መንገዱን ሲስቱ ወደ መንገዱ ተመለሱ እያለ እና የሚያስተምር አምላክ ነው እና ከሰው ከፍጥረቱ አይለይም እግዚአብሔር ምንም ጊዜ። እና ዛሬም ከኔና ከእናንተ ስላልተለየን ይኸው እዚህ ቀን ደርሰናል። ይኸው በእግዚአብሔር ቃል በራሱ ቃል እንነጋገራለን። ዛሬ ደግሞ አመፀኛ ዳኛ ያለውን ስሙ ይለናል እና በአመፀኛ ዳኛ ያስተምረናል። የአመፀኛው ዳኛ ታሪክ ወይንም ሕይወት ለእኛ ትምህርት መሆኑን መርጦልን አመፀኛ ዳኛ ያለውን ስሙ ብሎናልና እንግዲህ አመፀኛ ዳኛ ምን እንዳለ ከራሳችን ሕይወት ጋር አገናዝበን ነው። ይህ የአመፀኛው ዳኛ ታሪክ ለእኛ ምንድን ነው የሚያስተምረን? ምንድን ነው የሚጠቅመን? ከዚህ ውስጥ ምንድን ነው የምናገኘው? እያንዳንዱ የእግዚአብሔርን ቃል ስንመለከት ከውስጡ ለእኛ የሚሆነውን፣ ከኛ ሕይወት ጋር የሚስማማውን፣ የትኛውን ደካማ ጎናችንን እንደሚያስተካክልልን ማየት ያስፈልጋል። ዝም ብሎ ሰምተን ብቻ ትራሽ መጣል አይደለም፣ ወይም ደግሞ ሰምተን መርሳቱ ብቻ አይደለም። ከዚህ ውስጥ ይሄንን ተማርኩ፣ ይሄ ትምህርት ይሄን ነገረኝ፣ በዚህ ትምህርት በዚህ መልኩ ተጽናናሁበት፣ በዚህ ትምህርት ይሄን ተገነዘብኩ ካልተባለ ዝም ብሎ ብቻ ሰምቶ ማሳለፍ፣ ሰምቶ ማሳለፍ፣ ሌላ ደግሞ እንዲመጣ መጠበቅ፣ ይሄ ብቻውን ዋጋ የለውም። እና የምንሰማው የእግዚአብሔር ቃል በእምነት ከኛ ጋራ መዋሃድ አለበት። ይሄ ከዚህ በፊትም ተነጋግረናል እና ቅዱስ ጳውሎስ ነው ከሰሚዎቹ ጋር የሰሙት ነገር ከሰሚዎቹ ጋር በሃይማኖት አልተዋሃደምና አልጠቀማቸውም ነው ያለው። ስለዚህ የምንሰማው የእግዚአብሔር ቃል በእምነት ከኛ ጋር ካልተዋሃደን በስተቀር ሊያስተካክለንም ጸጋ ሊያሰጠንም አይችልም። ምክንያቱም በእምነት ከኛ ጋር መዋሃድ አለበት። ለመዋሃድ ደግሞ መጀመሪያ ምንድን ነው?
ከዚህ ትምህርት ውስጥ ያገኘሁት እኔ? ምንድን ነው ከዚህ ትምህርት የተማርኩት እኔ? በዚህ ትምህርት ውስጥ እግዚአብሔር ምን ተናገረኝ? ምን አለኝ? ምን አድርግ አለኝ? ምን አስተካክል አለኝ? የሚለውን ነገር ማየት ይጠቅመናል። እንግዲህ ወደ ትምህርታችን እንሄዳለን። የትምህርታችን ርዕስ አመፀኛ ዳኛ ያለውን ስሙ ነው። አመፀኛ ዳኛ አሁን እዚህ ላይ የተጠቀሰበትና ጌታ አመፀኛ ዳኛን ምሳሌ አድርጎ አቅርቦ ያስተማረበት ምክንያት እኛ ብዙ ጊዜ ስልቾች ነን፣ ይታክተናል። አንድ ነገር፣ ሁሉም ነገር ይታክተናል። ማንኛውም ነገር ይሰለቸናል፣ ይታክተናል። ለእነዚህ ሰዎች ነው ይሄ ነገር አመፀኛው ዳኛ የመጣው። በምሳሌነት ኢየሱስ ክርስቶስ አመፀኛው ዳኛን ያቀረበ ቶሎ ለሚታክቱ፣ ቶሎ ለሚሰለቹ፣ ሁሉ ነገር ይሰለቻቸዋል። ሁሉ ነገር ይሄ ጥሩ አይመጣም። በይበልጥ ከእግዚአብሔር ጋር ያለን ግንኙነት የሚሰለች የሚታክት መሆን የለበትም። ሁልጊዜ በፍቅር ሁልጊዜ በስሜት መሆን አለበት። ከእግዚአብሔር ጋር ያለን ግንኙነት ከእግዚአብሔር ጋር ባለን ግንኙነታችን ላይ የምንሰለች የሚታክተን ከሆነ ይሄ ጥሩ አይመጣም። ልናስብበት ይገባል። ከእግዚአብሔር ጋር ሁልጊዜ መኖር መቀጠል አለበት እንጂ ለተወሰነ ጊዜ ለተወሰነ ሰዓት እያልን የሚታክተን ከሆነ ጥሩ አይመጣም። እርሱም ያመጣበት ምክንያቱ ይሄ ነው። እንዳይሰለቹ ብሎ ነው የሚጀምረው ጥቅሱ። እንዳይሰለቹ ምንድን ነው የሚሰለቹት? እንዳይሰለቹ ዘወትር እንዲጸልዩ። ይሄ ነው ዋናው ፍሬ ነገሩ የመጣበት። አሁን አመፀኛ ዳኛ የሚመጣበት እዚህ ውስጥ ነው የምናየውና እንዳይሰለቹ ዘወትር እንዲጸልዩ። መጸለይ እግዚአብሔርን ማነጋገር ነው። ሁላችሁም ከዚህ በፊት የምናውቀው ዘወትር ነው ያለ፣ አንድ ቀን አይደለም ወይም የተወሰነ ወር አይደለም ያለው። ምናልባት ይሄንን ዛሬ እኔም ያመጣሁበት ምክንያት አለኝ። በኢትዮጵያ ቤተክርስቲያን የታዘዘው ጸሎቱ እስከ ትላንትና ነው ተብሎ ሲነገር ነበር። እስከ የለውም። እግዚአብሔር እስኪምረንና ምሕረት እስኪያደርግ ድረስ እንጸልያለን። ወዴት እንሄዳለን? እስካሁን ጸልዮናልና በሽታውን አላነሳም፣ አይ አልሰማንም ብለን እናቆመው ነው? ይህ አይሆንም። አስቡበት። በሌላ መልኩም በትእዛዝ ነው እንደምንጸልየው? እነገሌ ጸልዩ ስላሉ አይደለም። የራሳችን አእምሮ ሊያዘን ይገባል። በትእዛዝ ከሆነ የግድ ስራ ነው እየሰራን ያለ ነው። የለም፣ የውድ ስራ ነው መስራት አለብን። እግዚአብሔር ሆይ ያለ ጊዜ አታጥፋኝ፣ እግዚአብሔር ሆይ ታረቀኝ፣ እግዚአብሔር ሆይ ለንስሐ አብቃኝ፣ እግዚአብሔር ሆይ መንገዴን አስተካክልልኝ፣ አትራቀን ብለን ነው የምንጸልየው እንጂ እነገሌ ጸልዩ ስላሉ እነገሌ አቁሙ ስላሉ የምናቆም ከሆነ ነው፣ ይሄ ልክ አይደለም። ይሄ ልታሰብበት ይገባል። ባይሆን አብረን እንጸልይ፣ በጋራ እንጸልይ ለማለት መርሃ ግብር ያወጡ እንደሆን ነው እንጂ በቃ እዚህ ድረስ ነው ጸልዩ ያልነው ለአንድ ወር ነውና አንድ ወር ሞልቷልና አቁም ብለህ የምታቆም ከሆነ አንተ ድሮን ግንኙነት ከሰው ጋር እንጂ ከእግዚአብሔር ጋር አይደለም ማለት ነው። በጸሎት ሰዓት ግንኙነታችን ከእግዚአብሔር ጋር ነው። ይቅርታ አድራጊ እሱ ነው። ይቅርታ አድርጌልሃለሁ እስኪለን ድረስ እንጸልያለን። ዛሬ ትምህርታችን የሚያሳየን የዚህን ሁኔታ ነው። እና ዘወትር እንዳይሰለቹ ዘወትር እንዲጸልዩ በምሳሌ ነገራቸው ይላል። እንግዲህ አመፀኛው ዳኛ የሚመጣው በዚህ ምክንያት ነው። በምሳሌ ነገራቸው፣ እንዲህም አላቸው፣ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር። ታሪኩን የሚተርከው ወይም ምሳሌውን ያቀረበው ኢየሱስ ክርስቶስ ነው። የሰውየው ታሪክ፣ ሰውየው ዳኛው ደግሞ ምን ይመስላል? እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር በአንዲት ከተማ ወይንም በአንዲት ሀገር። እና በዛችም ከተማ አንዲት መበለት ነበረች። አንዲት መበለት፣ መበለት ማለት ልጅ፣ ባል፣ ልጅ የሚረዷት ሰው የሌላት፣ በቃ ምንም እርዳታ የምታገኝበት መንገድ የሌለ፣ ታዛቢ የሌላት፣ ተቆርቋሪ የሌላት ማለት ነው። መበለት ብቸኛ ሴት ማለት ነው። እና በዛች ከተማ አንዲት መበለት ነበረች። ዕለት ዕለትም ወደ እርሱ እየመጣች ከባላጋራዬ ፍረደኝ ትለው ነበረ። ዳኛ ነውና በሀገር ተቀምጧል። በሌላ መልኩ እምነቷን እዩት፣ የሴትዮዋን እምነት፣ የሰውየውን ጭካኔ አይተናል። ምንድን ነው? ሰውየው እግዚአብሔርን የማያፈራ ሰውን የማያፍር ነው። ይሄ ሰውየውን ምን ያህል አመፀኛ እንደሆነ ያሳያል። ይሁን እንጂ ይህን አመፀኛ መሆኑን እያወቀች፣ ይሄ ዳኛ እግዚአብሔርን የማይፈራ ሰውን የማያፍር መሆኑን እያወቀች፣ በዚህ ላይ ደግሞ የራሷም ችግር አለ። እኔን አሁን ማን ነው ከሰው የሚቆጥረኝ? ማን ነው እንደ ሰው የሚያየኝ? አሁን እውነት ይሄ ዳኛ ይፈርድልኛል ብዬ ነው ወደ እርሱ የሚሄደው ብላ ወደኋላ ሳትል፣ ይሄ ሁሉ እኮ ወደኋላ ሊጎትታት ይችል ነበረ፣ ግን አልጎተታትም። ምሳሌ ሆኖ ባለቤቱን ያቀረበው እግዚአብሔር ወልድ ነው ይሄን የተናገረው። በዛች ከተማ አንዲት መበለት ነበረች። ዕለት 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 ዕለትም ወደ እርሱ እየመጣች ከባላጋራዬ ፍረደኝ ትለው ነበረ። የተሾምከው፣ እዚህ የተቀመጥከው፣ ድሃ ተበደለ፣ ፍርድ ጎደለ ብለህ ልትፈርድ ነውና እኔም ይኸውና ባላጋራዬ ምን እንደተወሰደባት በግልጽ አልተቀመጠው ነገር የለም። ንብረት፣ ርስት፣ ጉርት ሊሆን ይችላል። ሌላም ሌላም ሊሆን ይችላል። ብቻ የሆነ ነገር ባላጋራ አላት። ወይ እርሷን የሚያጠቃ ወይ ንብረቷን የዘረፈ ወይ የሆነ ነገር ያደረገ አንድ ሰው አለ ብቻ እዛ አካባቢ እና ባላጋራዬ ብላ የምትለው ማለት ነው። ፍረደኝ ዕለት ዕለት ነው አለው። ይሄ ነው ትልቁ ነገር። ደግሞ አንዱ የምንወስደው ይሄንን ዕለት ዕለት ትመጣለች። ትላንት ሄዳለች። አይ ትላንት ሄጄ እኮ ምንም የሰማኝ ነገር የለ፣ ዛሬ ምን አደከመኝ፣ ለምንድን ነው የምሄደው? እሱ እንደሆነ እኔን ከቁም ነገር አይቆጥረኝም ብላ ለመቅረት አልፈለገችም። ትልቁ ነጥብ ይሄ ነው። ልብ አድርጉት። ፍረደኝ ትለው ነበር አለ። እምቢ ብሎ አዘገያት። ይሄም አንዱ አመፀኛነቱን የሚገልጽ ነው። አመፀኛ ዳኛ ያለውን ስሙ አይደለ ትምህርታችን ርዕስ እና እምቢ ብሎ አዘገያት። ይሄ እንግዲህ እግዚአብሔርን አለመፍራት ሰውን አለማፈርን የሚያሳይ ነው። ሰው ዳኛ ሆኖ ተቀምጦ በዳኝነት ተሰይሞ የተቸገረ ክፍል መጥቶ እባክህ ችግር አለብኝና ችግሬን እይልኝ ብሎ ሲያቀርብለት ያንን ከላይ እግዚአብሔርን በመፍራት ከታች ሰውን በማፈር ሊያደርገው የሚገባው ነበር። ግን እምቢ ብሎ አዘገያት። ከላይም ከታችም የሚፈራውም የሚያፍረውም ነገር ስለሌለው ማለት ነው። እና አዘገያት። ለምን ያህል ጊዜ እንዳዘገያት የሚታወቀው ነገር የለም እዚህ ላይ። ይህም ልብ አድርጉት፣ ይህም ትምህርት ነው። እና ለምን ያህል እንዳዘገያት፣ ለምን ያህል ዝም እንዳለ ሰውየው። ከዛ በኋላ በልቡ አስቦ ይላል ራሱ ማለት ነው፣ እሱ በፈቀደበት ሰዓት ተነስቶ ማለት ነው። ሴትዮዋ ለምን ያህል ቀናት እንደተመላለሰች የተቀመጠ ነገር የለም። ዕለት ዕለት የሚል ነው የተቀመጠው። እንግዲህ ብዙ ዓመትም ሊሆን ይችላል፣ ከዛም በላይም ሊሆን ይችላል፣ አናውቅም። 6 ወርም ሊሆን ይችላል፣ ሊያንስም ይችላል። ብቻ እርሷ ዕለት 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 ትመጣለች። ይሄ ምንድን ነው በሴትዮዋ ላይ የምናየው? ጽኑ ሴት መሆኗን ነው። ጠንካራ ሴት፣ በምንም ተአምር አንድ ቀን ይፈርድልኛል፣ እንዲህ አይተወኝም፣ ሄጄ ጠይቀዋለሁ በየቀኑ ብላ ሳሰለች መገስገሷን ነው የምንመለከተው። ከዚህ በኋላ ይላል እንግዲህ ሰውየው ራሱ በልቡ አስቦ እንዲህ አለ፣ ምንም እግዚአብሔርን ባልፈራ፣ ሲናገርም ስሙት፣ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ ሴት እንዳትዘበዝበኝ መውጫ መግቢያ ሳጣችኝ፣ በር ላይ የመጣች ሁል ጊዜ እባክህ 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 ፍረደኝ እባክህ ይልኝ ትለኛለች፣ መውጫ እንዳትዘበዝበኝ። ቀጠለና ዘወትርም እየመጣች እንዳታታክተኝ እፈርድላታለሁ ብሎ አሰበ። ሐሳቡን ነው የነገረን ጌታ ኢየሱስ። ይፍረድ አይፍረድ የታወቀ ነገር የለም፣ እፈርድላታለሁ አለ ነው። አሁን ነጥቡ እዚህ ላይ ነው የሚያበቃው። ልብ አድርጉት። የሰውየውን ክፋት አይተነዋል። ይሁን እንጂ ከጊዜ በኋላ በልቡ አስቦ እንዳታታክተኝ ዕለት ዕለት እየመጣች እንዳትዘበዝበኝ እፈርድላታለሁ ብሎ አሰበ ይላል። ከዛ በኋላስ ነጥቡ እዚሁ ላይ ነው የሚያበቃው። ትምህርቱ እዚሁ ላይ ነው የሚያበቃው። ዳኛ ከዚህ በኋላ ምን ይላል ጌታ? ጌታችንም እንዲህ አላቸው፣ አመፀኛ ዳኛ ያለውን ስሙ። ይሄ ነው የትምህርታችን ርዕስ። አመፀኛ ዳኛ ያለውን ስሙ። ምንድን ነው ያለ አመፀኛው ዳኛ? ምንድን ነው የሰማነው ከታሪክ ውስጥ? ዕለት ዕለት እየመጣች እንዳትዘበዝበኝ፣ ዕለት ዕለት እየመጣች እንዳታታክተኝ እፈርድላታለሁ። ይሄን ነው የሰማነው ከሰውየው። ስሙት የተባለው ይህንን ነው። ምክንያቱም አመፀኛውን ዳኛ ስሙት ነው የትምህርታችንም ርዕስ። የትምህርታችንን ርዕስ የተናገረው ኢየሱስ ክርስቶስ ነው። ጌታችንም እንዲህ አላቸው፣ አመፀኛ ዳኛ ያለውን ስሙ። መጀመሪያ ምሳሌ ውስጥ የተነገረውን ዳኛ የተናገረውን የአመፀኛ ዳኛ የተናገረውን ልብ ልንለው ይገባናል። ስለዚህ ምን አለ? እፈርድላታለሁ። የሚፈርድላት ደግሞ ማንንም ፈርቶ አይደለም፣ ማንንም ሰግቶ አይደለም። ያሰበው ነገር ምንድን ነው? ዕለት ዕለት እየመጣች እንዳትዘበዝበኝ፣ ዕለት ዕለት እየመጣች እንዳታታክተኝ እፈርድላታለሁ። ይህን ነው ስሙ ያለው። ከዛ በኋላስ ይህን ስሙ ካለ በኋላ እንግዲህ እግዚአብሔር በመዓልትና በሌሊት ወደ እርሱ ለሚጮሁት ለወዳጆቹ አይፈርድምን? ጥያቄ ነው ይሄ እንግዲህ።
አመፀኛው ዳኛ ይህን ከሰራ፣ እግዚአብሔርን የማይፈራ ዳኛ ይህን ከሰራ ወይንም ይህን ካሰበ፣ ሰውን የማያፍር ዳኛ፣ ጨካኙ ዳኛ ይህን ካሰበ፣ ርኅራኄ ገንዘቡ የሆነ ምናልባት ዳኛውና ሴትየዋ ምንም ግንኙነት የላቸውም። ማለትም ወስጋ ዘመዱ አይደለችም፣ ምኑም አይደለችም፣ ባዕድ ናት። እኛ ለእግዚአብሔር ገንዘቦቹ ነን፣ ፍጥረቶቹ ነን፣ ሀብቱ ነን። መነሻችንም መድረሻችንም እርሱ ነው። ስለዚህ እኛ ለእግዚአብሔር ገንዘቦቹ ስለሆን አንደኛ እግዚአብሔር ርኅራኄ ገንዘቡ ነው። ያ አመፀኛ ነው፣ ጨካኝ ነው። እግዚአብሔር ግን ሩሩህ ነው። እግዚአብሔር አባት ነው። አባት ለወለደው ልጁ ይራራል። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ። አባት የወለደውን ልጁን እንደሚራራለት ወይንም ይቅርታ እንደሚያደርግለት እግዚአብሔርም ለሚፈሩት እንዲሁ ይራራል፣ እንዲሁ ይቅርታ ያደርጋል ይላል ዳዊት። ስለዚህ እኛ ከእግዚአብሔር ጋር ዳኝነት ብቻም ሳይሆን ገንዘቦቹ ነን፣ ሀብቱ ነን፣ ልጆቹ ነን። ሁሉ ነገራችን እርሱ ነው። ስለዚህ እርሱ ባለቤቱ ባስቀመጠው መልኩ እንየው እንጂ እግዚአብሔርን ከአመፀኛ ዳኛ ጋር ማነጻጸሩ ለእኛ ይከብደናል። ባለቤቱ እግዚአብሔር ነው፣ ግን በምሳሌ ያስቀመጠው እርሱ እንኳን እንዲህ ሲያደርጋል፣ እሱ እንኳን ጨካኙ እንዲህ ካደረገ እኔማ ለእናንተ ለልጆች፣ እንደውም ደግሞ አቀማመጡንም ይዩት እኮ። እንግዲህ እግዚአብሔር አለ በመዓልትና በሌሊት፣ ይሄን ብዛትን ነው የሚገልጸው። ያለ እረፍት ያለ ማቋረጥ ሰዎች መጸለይ እንዳለባቸው ነው የሚያሳየው። ያ እንኳን የሴትዮዋ እንኳን ዕለት ዕለት ነው የተባለው። እንግዲህ ምናልባት ቀን ቀን ትመጣለች፣ ሌሊት ግን አትመጣም። እዚህ ላይ ግን እንደምናየው በመዓልትም በሌሊትም እንዲህ የሚጸልዩ እኮ ነው ያለው። ባርክ እንዲህ የሚጸልዩ ካሉ በመዓልትም በሌሊትም ምን ይላሉ? ወደ እርሱ ለሚጮሁ፣ ጩኸቱ ጸሎት ነው። ማረን እያሉ የሚጮሁ ማለት ነው። እዚህ ድረስ እንድንጸልይ ነው የሚፈልገው። በመዓልትም በሌሊትም ወደ እርሱ እንድንጮህ ነው። በዚህ ላይ ደግሞ ምንድን ነው የሚያሳየው? ለወዳጆቹ አለ። እግዚአብሔር ወዳጆቹ ሌት ተቀን እንዲጮሁ ያደርጋቸዋል ማለት ነው። እነሱም ፍቅራቸውን በዚህ መልኩ ይገልጻሉ። እርሱም ደግሞ ለወዳጆቹ ሌት ተቀን ለሚጮሁት ዝም አይፈርድላቸውም ወይ? ፍረደን ይላሉ። እኛም እኮ ዛሬ እያልን ያለ ነው ይሄንን እኮ፣ ፍረደን አይደል እንዲህ እያለ ነው። ፍረደን እባክህ ጌታ ሆይ፣ ከዚህ ነገር አላቀን ጌታ ሆይ፣ በዓይነ ምሕረት ተመልከተን ጌታ ሆይ እያልን እኮ ነው ያለ ነው። ሰይጣን ያመጣው ወጥመድ እንዳይዘን፣ ሰይጣን ያመጣው ማዕበል እንዳይወስደን እያልን ነው ያለ። ፍረደን ይኸው ነው። እና ስለዚህ አይፈርድላቸውም ምን ይላል? ወይስ ቸል ይላችኋል ወይ ይላል ራሱ ሲጠይቅ። እንኳን ለወዳጅ ለጠላትም ለማያውቁትም እንዲህ የሚደረግ ከሆነ ለወዳጅማ ምን? እኛ አሁን በበጎ ስራችን አይደለም ወዳጅነታችን። እኛ ከእግዚአብሔር ጋር ወዳጅነት ያለን በብዙ መልኩ ነው። አንደኛ ፈጥሮናል። ክብር ምስጋና ለሱ ይሁንና በራሱ ምሳሌ በራሱ አርአያ ነው የፈጠረን፣ ወዳጆቹ ነን። ይሄም ተስፋ እንድናደርግ የሚያደርገን ነው። በሌላ መልኩ ደግሞ ክብር ምስጋና ይግባውና በስጋ ተዛምዶናል። ዘመዳችን ነው። ካወቅንበት እግዚአብሔር ዘመዳችን ነው። አባታችን ነው፣ ፈጣሪያችን ነው፣ ዘመዳችን ነው፣ ወንድማችን ነው። ስለዚህ ለወዳጆቹ ብሏል እና ክርስቲያን የእግዚአብሔር ወገን የእግዚአብሔር ዘመድ ስለሆነ ወዳጅም ነው። ባለቤቱም ከእንግዲህ ወዲህ ባሮች አልላችሁም እና ወዳጆቼ ብያቸዋለሁ። እንግዲህ ወዲህ ባሮች አትባሉም። ክርስቲያን እዚህ ደረጃ ነው ደረጃ የደረሰው። እንዲህ ነን እንግዲህ ክርስትና ባንኖርበትም ማዕረጋችን ግን እዚህ ድረስ ነው የደረሰው። እንዲህ በዚህ ይሄ ሁሉ ክብር ካለን ደግሞ ሌት ተቀን ጮኸን እባክህ ፍረድልን ልንለው ይገባናል። እና ቸል ይላችኋልን አለ። ከዛ ቀጥሎስ እላችኋለሁ ፈጥኖ ይፈርድላቸዋል። ፈጥኖ ይፈርድላቸዋል። ለነማን? ሌት ተቀን ሳይሰለቹ ለሚጸልዩት ነው ያለው። ከላይ የጀመርነው እንደሱ ሳይታክቱ ሳይሰለቹ ዘወትር እንዲጸልዩ ምሳሌ መሰለላቸው አይደል የተባለው። ስለዚህ በዚህ ይህን ያህል ቀን ጸልያለሁ፣ ይህን ቀን ያህል ጸሎት አድርጌያለሁኝ፣ እርሱ አልሰማኝም ብለህ ልታቆም ነው? No, no, no፣ እንደሱ አይነት እምነት የለም።
እንደሱ አይነት እምነት የለም። ባለፈው ትምህርት ተነጋግረናል። እስከ ሞት ዓለሙን ለቀን እስክንሄድ ድረስ ነው የምንጸልየው። ስለዚህ ይፈርድላቸዋል ካለ በኋላ ነገር ግን አለ፣ እሱ ራሱ መለሰ። ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነት ያገኝ ይሆንን አለ። እንግዲህ ሰው እምነት ከሌለ እንደ መጸለይ ይችላል። ዋናው እኮ እምነት ነው። ጸሎታችንን ቅድመ እግዚአብሔር የሚያደርስልን ጠንካራ እምነት ነው። እምነት ከሌለ ሁሉም ነገር ከንቱ ነው የሚሆነው እና ስለዚህ የሰው ልጅ በሚመጣበት ጊዜ በምድር ላይ እምነት ያገኝ ይሆንን አለ። ይሄ እኮ ነው የጠፋው ዛሬ ከዓለም ላይ የጠፋው እምነቱ ነው። ውሸታችን ነው። ሁላችንም በቆቡ በቀሚሱ በምኑ በምኑ እያታለልን ነው ያለ ነው። እምነቱ ካለ መጠንከር ነው። አለበለዚያ እምነት የለም ከተባለ ይሄ ሁሉ ድካም ምን ያደርጋል? እና ይሄ እምነታችንን ሰይጣን እንዳይሸረሽርብን፣ እምነታችን ለሰው ይምሰል እንዳይሆን በትክክለኛው አምነን እስከ መጨረሻው ድረስ እንጸልያለን። ይሄ ነጥብ የሚገኘው በሉቃስ ወንጌል ምዕራፍ 18 ቁጥር 1 እስከ 8 ባለው ላይ ይህን ንባብ እናገኛለን። ከኛ በፊትም የነበሩት አባቶችም ይሄ እንግዲህ በሉቃስ ወንጌል ጌታ ዘወትር እንዲጸልዩ ዘወትር እንዳይታክቱ ያስተማረበት ነው። ቀደም ያሉትም አባቶች ልክ በዚህ መልኩ ጌታ ባስተማረው መልኩ እግዚአብሔርን ሲማጸኑ ወይንም እግዚአብሔርን ደጅ ሲጠኑ በዚህ መልኩ መሆኑን እግዚአብሔር ይቅርታ እስኪያደርግልን ድረስ ሁልጊዜ እንመለከተዋል። ሁልጊዜ ዓይናችንን ወደ እርሱ እናነሳለን፣ ሁልጊዜ ወደ እሱ እናንጋጥጣለን ይሉ ነበረ እነ ዳዊት። ከመዝሙረ ዳዊት ትንሽ እንመለከታለን። ምንድን ነው የሚለው? ኀቤከ እግዚኦ አንቃዕዶነ አዕይንተነ ዘትነብር ውስተ ሰማይ፣ በሰማይ የምትኖር ጌታ ሆይ ዓይኖቻችንን ወደ አንተ አነሳን። ዓይኖቻችንን ወደ አንተ ወደ ላይ እንዲህ ማለት ነው። ጌታም በምሴተ ሐሙስ አንቃዕደወ ሰማየ ኀበ አቡሁ ይላል። ወደ ቀና ብሎ ወደ ሰማይ አየ አባቱንም ማለደ ይላል እና ስለዚህ አንድ ማላጅ ሲጸልይ በሰማይ ወደሚኖረው አባቱ ቀና ብሎ እንዲህ እንደሚያይ አድርጎ በሰማይ የምትኖር ጌታ ሆይ። ዳዊትም ይህን ሲገልጽ ምን አለ? ኀቤከ እግዚኦ አንቃዕዶነ አዕይንተነ ዘትነብር ውስተ ሰማይ፣ መኖሪያውንም በሰማይ የምትኖር ጌታ ሆይ አለ። ዓይኖቻችንን ወደ አንተ አነሳን። ለምን? የሚፈልገው ነገር ቢኖር ነው። ከዛ ምሕረት እንደሚመጣ እያየ ነው። አነሳን አለ። ምሳሌውሳ በምን መልኩ ነው? እንዴት ነው ያነሳችሁት ለሚለው ለእኛም ትምህርት ስለሚሆን ናሁ ከመ አዕይንተ አግብርት ውስተ እደ አጋእዝቲሆሙ፣ እነሆ የባሪያዎች በምድር ያሉ ማለት ነው። ባሪያና ጌታን ምሳሌ አድርጎ አቅርቦ ነው። እነሆ የባሪያዎች ዓይኖች ወደ ጌቶቻቸው እጅ እንደሆኑ። እንግዲህ እነዛ ባሮች በዛ ጌታ ስር ነው የሚተዳደሩትና ሁልጊዜ ዓይናቸው እሱ ነው። ጥፋት አጥፍቶ ከሆነ ይምረን ይሆናል፣ እንዲህ ያደርግልን ይሆናል። ሁልጊዜ በዛ ነው። በሌላ መልኩም ደግሞ እንደው ምግብም ይሁን የሚያስፈልጋቸውን ነገር ማግኘት የሚችሉት ከሱ ስለሆነ ሁልጊዜ የጌቶቻቸውን ዓይን ነው የሚያዩት ማለት ነው። ለእኛም ጌታችን እርሱ ነው፣ ምሕረትም ከእርሱ ነው፣ ሁሉም ከእርሱ ነውና ዓይኖቻችን ልክ ባሮች የጌቶቻቸውን እጅ ዘወትር እንደሚመለከቱ እኛም የእግዚአብሔርን እጅ ዘወትር እንመለከታለን፣ ዘወትር ወደዛ እናንጋጥጣለን። ይሄ የወንዶቹ ባሮች ወደ ጌቶቻቸው የሚያደርጉትን ነው። ይቀጥልና ደግሞ ወከመ ዓይነ አመት አለ። ወከመ ዓይነ አመት ወደ ውስተ እደ እግዝእታ፣ የባሪያይቱ፣ እቺ ደግሞ ሴት ናት፣ አንድ ናት። የባሪያይቱ ዓይን ወደ እመቤቷ እጅ ማነው ወደ እመቤቷ እጅ እንደሆነ አለ። ቅድም የወንዶቹ ባሮች ወደ ጌቶቻቸው የወንዶቹ ባሮች ዓይኖች ወደ ጌቶቻቸው እጅ እንደሆነ፣ አሁን ደግሞ ወከመ ዓይነ አመት ውስተ እደ እግዝእታ፣ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ ምን እኛም እንደዛ ነን አለ። ያቺ ባሪያ አጥፍታም ሊሆን ይችላል፣ ወይንም የሌላ ነገር ይሆናል፣ ወይንም ከእመቤቷ የምትፈልገው ነገር ሊኖር ይችላል። ግን የእመቤቷን እጅ ነው ሁልጊዜ የምታየው ማለት ነው። እንደዛ ነን እኛ አለ በእግዚአብሔር ፊት። ምን አለ? ከዛ በኋላ ቀጠለና ሁለቱን ምሳሌዎች ካስቀመጠ በኋላ የባሪያይቱንና የባሪያዎቹን ምሳሌ ካስቀመጠ በኋላ ከማሁ አዕይንቲነ ኀበ እግዚአብሔር አምላክነ እስከ አመ ይሣሃለነ።
ይሄ ነው ዋናው ፍሬ ነገር። አየው፣ ከማሁ አዕይንቲነ ኀበ እግዚአብሔር አምላክነ እስከ አመ ይሠሃለነ። እንዲሁ አለ፣ እንዲሁ እንደ ከበፊቱ እንዳየናቸው እንደ ብዙ ባሮች፣ እንደ አንዲት ባሪያ የብዙ ባሮች ዓይኖቻቸው ወደ ጌቶቻቸው እንደሆነ፣ የአንዲቱ ሴት ባሪያ ዓይኗ ወደ እመቤቷ እጅ እንደሆነ፣ ከማሁ አዕይንቲነ ኀበ እግዚአብሔር አምላክነ እስከ አመ ይሣሃለነ፣ እንዲሁ ይቅር እስኪለን ድረስ፣ እስከንም ይኸው አብረን እንዲሁ ይቅር እስከሚለን ድረስ ዓይኖቻችን ወደ እግዚአብሔር ናቸው። እስከን ሰው አይደለም የሚወስንልን፣ ይቅርታ ነው የሚወስንልን። ከእግዚአብሔር የሚመጣ ምሕረት ነው የሚወስንልን። ከእግዚአብሔር የሚመጣ መልእክት ነው የሚወስንልህ። እስከዚህ ድረስ ጸልያለሁ፣ እስከዚህ ድረስ ነበረ ጸልዩ ያሉት፣ በቃ ጨርሻለሁ። ወዴት ልትሄድ? የት ልትደርስ? አየህ፣ ይህን እኮ ሰው አላመጣውም። ያመጣው ባለቤቱ ነው። ባለቤቱ እስኪመልስ ድረስ አንተ ጸንተህ መቆም ነው ያለብህ። የትም መሄድ አትችልም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይንም ደግሞ እነኚህ የሃይማኖት ተቋማት የተባሉት ተሰብስበው እስከ አንድ ወር ነው ብለዋልና እሱ አለቀ እና ከዛሳ ወዴት ይኬድ? የእነሱ መልእክት፣ የእነሱ ቀጠሮ የእግዚአብሔር ቀጠሮ አድርገው ወሰድከው እንዴ? የእነሱ ቀጠሮ የሰው ቀጠሮ ነው። እግዚአብሔር የቀጠረው የምሕረትን ቀን እስኪያመጣ ድረስ፣ ልክ ዳዊት እንዳለ እስከ አመ ይሣሃለነ፣ ይቅር እስኪለን ድረስ ወደ እርሱ ነን። የት እንሄዳለን? ወደ እርሱ እንጮኻለን እኮ ነው የሚለው። እኔና እናንተም እግዚአብሔር ይቅርታ እስኪያደርግልን ድረስ፣ ይህንን ክፉ ቀን እስኪያነሳልን ድረስ እንጮኻለን። ወደኋላ የምንልበት ነገር የለም። ወደኋላ የምናፈገፍግበትም ነገር የለም። ሌላም መሄጃ የለም። አይቴኑ አሐውር እመንፈስከ፣ ከአንተ ወዴት እሄዳለሁ ነው የተባለው። ስለዚህ ሌላ ምርጫ የለንም። አባቶች፣ እናቶች ባያላችሁበት አትስነፉ። ከመጸለይ በመጸለያችሁ ብዙ ጸለይን ብላችሁ አትታክቱ። መታከት ጥሩ አይደለም። በጸሎታችሁ በርቱ፣ ተግታችሁ ጸልዩ ነው ያለ ጌታምና፣ ተግታችሁ ጸልዩ፣ ተግተን እንጸልይ፣ እንቀጥላለን። እስከ መቼ? እስከ አመ ይሣሃለነ፣ ይቅር እስኪለን ድረስ፣ የይቅርታ ዝናሙን እስኪያዘንብልን ድረስ፣ የይቅርታ ብርሃን እስኪያበራልን ድረስ እንጸልያለን። በዚህ ነጥብ ላይ ማለት ነው። ሌላ ጊዜ አንጸልይም ለማለት አይደለም። በዚህ ነጥብ ላይ ግን ይሄ የሞት ደመና ከላያችን ላይ ተገፎ እስኪሄድ ድረስ እግዚአብሔር ሆይ ማረን፣ እግዚአብሔር ሆይ አትጣለን፣ እግዚአብሔር ሆይ ለሰይጣን ወጥመድ አሳልፈህ አትስጠን ብለን እንጸልያለን። ለመጸለይ እግዚአብሔር ብርታቱን ይስጣችሁ። የሚያታክት የሚያሰንፍ ርኩስ መንፈስን ያርቅላችሁ። የምትጸልዩት ወደ ሰው አይደለም፣ ወደ እግዚአብሔር ነው። እግዚአብሔር ልመናችሁን ሰምቻለሁኝ፣ ይቅር ብያችኋለሁኝ የሚለውን ድምፅ ያሰማችሁ። እስከዛ ድረስ ግን እንቀጥላለን። እግዚአብሔር ብርታቱን ይስጠን። ከሚያሰንፍ ሰይጣን እግዚአብሔር በቸርነቱ ይጠብቀን። በያላችሁበት የእግዚአብሔር ጸጋ፣ የእግዚአብሔር በረከት፣ የእግዚአብሔር ጥበቃ አይለያችሁ። ሌት ተቀን እግዚአብሔር ይጠብቃችሁ፣ መፍቅዳችሁን ሁሉ ይፈጽምላችሁ። ይህን ቀን አልፈን መልካሙን ቀን ለማየት እግዚአብሔር በቸርነቱ ያድርሰን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።